ስለ online business ነበር። ቢዝነሱ ምርቶችን እንገዛለን፣ ከዛም የገዛነውን product ድርጅቱ ለወራት ወይም ለቀናት ያከራየውና የገዛንበትን ገንዘብ እጥፍ እና ከዛም በላይ ትርፍ ይመልስልናል። ድርጅቱ ዓላማ ብሎ ያስቀመጠው በእነዚህ product ታዳሽ ኃይልን ተደራሽ ለማድረግ ነው የሚሉት፣ ግን ምርቶችን በኦንላይን እንጂ በአካል አናያቸውም። ይሄ ነገር ከሸሪዓችን አንጻር እንዴት ነው የሚታየው? ኢስቲንጃ ሳይኖረን መስጊድ ገብተን ኢዕቲካፍ መነየት ይቻላል ወይ? አንድ ሰው አሁንስ አላህ አላዝንልን አለ ቢል ሑክሙ ምንድን ነው? Masturbation ን በተመለከተ ብዙ ዑለማ ሐራም ለማለት የወሰዱት ቁርአን ላይ የተጠቀሰው ከሚስቶቻቸውና ከባሪያዎቻቸው ውጪ ሐራም ነው የሚለው ነው። ግን ይሄ ደግሞ ለግንኙነት እንጂ masturbation የሚያስቀጣ ነገር አይደለም የሚሉ ዑለሞች አሉ ሲባል ሰምቼ ነው። ለምሳሌ የኢብኑ አባስ ደረሳ፣ እንዲሁም ደግሞ ጃዕፈር ቢን ዘይድ፣ ዑመር ኢብኑ ዲናር፣ ሌላ ደግሞ ኢማም አሸውካኒ። ይሄ ነገር ብታብራሩልኝ እውነት ነው ወይ? ብስሚላህ ራህማን ራሒም፣ አልሐምዱሊላህ ወሰለላሁ ወሰለመ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመዋላህ። ውድ የተከበራችሁ የሱና ቴሌቪዥን የጠይቁ ፕሮግራም ተከታታዮቻችን ነው፣ ጠይቁ ፕሮግራማችን እንደተለመደው እንጀምራለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። መልካም ቆይታ ይሆንላችሁ ኢንሻአላህ። ሰላም።
ወዓለይኩም ሰላም ወረሕመቱላህ።
አማን ናችሁልን?
አልሐምዱሊላህ። እንዴት ናቸው?
አልሐምዱሊላህ። ዛሬም ኢንሻአላህ የተለያዩ ጥያቄዎች አሉን። በተራ ቅደም ተከተል ለማቅረብ ሞክራለሁኝ። ወደ መጀመሪያው ጥያቄ ስናልፍ በ097664 መጨረሻው 22 የተላከልን ጥያቄ አለ። ሰላም አለይኩም። ወአለይኩም ሰላም። ጥያቄ ነበረኝ፣ ስለ online business ነበር። ቢዝነሱ ምርቶችን እንገዛለን፣ ከዛም የገዛነውን product ድርጅቱ ለወራት ወይም ለቀናት ያከራየውና የገዛንበትን ገንዘብ እጥፍ እና ከዛም በላይ ትርፍ ይመልስልናል። ድርጅቱ ዓላማ ብሎ ያስቀመጠው በእነዚህ product ታዳሽ ኃይልን ተደራሽ ለማድረግ ነው የሚሉት፣ ግን ምርቶችን በኦንላይን እንጂ በአካል አናያቸውም። ይሄ ነገር ከሸሪዓችን አንጻር እንዴት ነው የሚታየው ይላል።
ብስሚላህ ራሕማን ራሒም፣ አልሐምዱሊላህ ረቢል ዓለሚን፣ ወሰላቱ ወሰላሙ ዐላ ሰይዲና ሙሐመድ ወዐላ አሊሂ ወሰሕቢሂ ጠይቢን ጣሂሪን፣ አማ ባዕዱ፣ ፈአስአሉ ላህ ተዓላ አን የጅዐለ ንያቲና ኻሊሰተን ሊወጅሂሂ ልከሪም ወአን ዩወፊቀና ሊማ ዩሒቡሁ ወየርዳህ ኢነሁ ዐላ ኩሊ ሸይእን ቀዲር። በመጀመሪያ እንዲህ አይነት ሙዓመላዎች አሁን በቅርብ ጊዜ ጀምሮ የምናያቸው የኢንተርኔት ላይ ወይም በኦንላይን የሚደረጉ የግብይት እና ከዚያም አልፎ ግብይት ብቻ ሳይሆን መከራየትም የሚል ነገር አለ። እንዲህ አይነቶቹ ነገሮች ከሸሪዓ እይታ ስናያቸው በመጀመሪያ እቃው ገዝቼልሃለሁ ወይም የሆነ ማሽን ወይም የሆነ ብዙ ጊዜ ሶላር ነው እያሉ ያሉት፣ አሁን ሰሞኑን የምንሰማው የሶላር ወይም በፀሐይ ኃይል የሚሰሩ ኤሌክትሪክ ማመንጫ ማሽኖች ወይም ደግሞ መሳሪያዎችን እነሱን ነው እንግዲህ ገዝተንላችሁ ከዛ አከራይተንላችሁ እንዲህ እንዲህ የሚል ነገር የሚነገረው። ምን ያህል የተረጋገጠ ነው ያ ነገር የሚለው፣ እውነት ያ ነገር ተገዝቶ ከዚያ በኋላ ለኪራይ ውሎ ከዚያ በኋላ ጥቅሙን እውነት እየተጋሩ ነው ወይስ ሰዎቹ ገንዘብ ብቻ ስላስገባንላቸው ገንዘቡን እነሱ በሚፈልጉት ቢዝነስ ላይ እያዋሉት ለዚህ ሰው እንዲህ ነገር አለህ ይሉታል፣ ማሽኑ አለህ ይሉታል። ያላየው ያልጨበጠው ምናልባት በኢንተርኔት ላይ ፎቶ share ማድረግ የትኛውን መሳሪያን አንድ አይነት ፎቶዎች ስለሚሆኑ፣ አንድ አይነት ምስሎች ስለሚሆኑ ይሄ ነው ያንተ ማሽን ወይም የገዛንልህ ሶላር ብለው ሊያሳዩት ይችላሉ። ከማን ጋር ሁላ ተዓሙል እንደሚያደርግ የማያውቅ ሰው ነው። በኢንተርኔት ብቻ ወይም በኦንላይን ከሚያውቃቸው፣ አንዳንዴ በጽሁፍ ብቻ የሚገናኛቸው፣ ሐታ መደወል እንኳን በስልክ ጥሪ እንኳን እንደው ድምፅ ለድምፅ እንኳን ለመለዋወጥ እንኳን ግንኙነት ማድረግ የማይችላቸው ሰዎች ይሆናሉ። ስለዚህ በመጀመሪያ ደረጃ ነገሩን አሁን በአንድ ጊዜ ክልክል ነው፣ ሐራም ነው፣ አይሆንም እያልን ሳይሆን አካሄዱ መታወቅ መቻል አለበት። እኔ የሆነ አካል እቃ እንዲገዛልኝ ከወከልኩት፣ ውክልና ከሆነ እኔ ወስፍ ባረኩለት መልኩ፣ በገለጽኩለት መልኩ እንዲህ አይነት capacity ያለው፣ እንዲህ አይነት መጠን፣ እንዲህ አይነት ሐጅም ያለው ማሽን ግዛልኝ ብዬ እለዋለሁ። ስለወከልኩት ገንዘብ ልከፍለው እችላለሁ። ድካም ያለው ነገር ስለሆነ አፈላልጎ ዋጋ አጣርቶ የኔን መስለሓ ጠብቆ ይገዛልኛል። ከገዛልኝ በኋላ ይሄ የተገዛውን እቃ እሱ ወኪሌ ገዝቶልኛል። ወኪሌ እጅ ላይ ነው ያለው። ከሻጭ ወደ ገዥ እጅ ገብቷል፣ በወኪሉ አማካኝነት ማለት ነው። ወኪሌን ተረክበሃል? አዎ። እጅ ላይ ገብቷል? አዎ። እንግዲህ እጅ ላይ የገባውን የኔ ወኪል እስከሆነ ድረስ ምንም ችግር የለውም፣ አከራይልኝ ልለው እችላለሁ። እዛ አካባቢ ይህንን ማሽን ወይም ይህንን መሳሪያ የሚፈልጉ ሰዎች አሉና እነሱ እያከራየህልኝ እኔ ደሞዝ ከፍልሃለሁ ልለው እችላለሁ። በደሞዝ ወይም በክፍያ ዋጋ ተስማምተን እሱ ሄዶ ያከራይልኛል። የኪራዩ ጊዜ ሲያልቅ ያስመልሳል። ለሌላ ሰው ያከራይልኛል። ወሀከዛ ያስመልሳል። እንደዛ እያደረገ የኔ ማሽን ነው፣ ባለቤቱ እኔ ነኝ። የእሱን ክፍያ የምወስነው እኔው ነኝ፣ በእኔ ገንዘብ እየሰራ ስለሆነ ማለት ነው። በዚህ መልኩ ከተኬደ ይቻላል፣ ምንም ችግር የለውም። ሁሉም ባለቤት የገዛውን እቃ ሁሉ እየነካና እየዳሰሰ ሳይሆን በኃላፊዎቹ በመደባቸው የ branch manager ኦች በኩል ወይም በ purchaser ኦች በኩል፣ በግዢ ኃላፊዎች በኩል ግዢው እንደተፈጸመ እርግጠኛ እስከሆነ ድረስ፣ የራሱ ንብረትነት ውስጥ እስከገባ ድረስ ያንን እንዲያስኬዱ ወይም እንዲከታተሉ በሰጣቸው ኃላፊነት መሰረት ያስኬዳሉ። አሁን ትልልቅ ድርጅት ያላቸው ባለሀብቶች አሉ። ባለቤቱ ብቻውን የገዛውን የተገዛለትን እቃ እያንዳንዱን እቃ ሄዶ ማየትና መዳሰስ መንካት አለበት ብለን አንልም። ዓለም ላይ ትልልቅ ቢዝነስ ያላቸው፣ ንግድ ያላቸው ሰዎች ይኖራሉ። የተለያየ ቦታ በወከሏቸው ሰዎች መሰረት ግዢውን ያደርጋሉ፣ ሽያጭንም ይፈጽማሉ። ገዝተው ለኪራይ የሚያቀርቧቸው ወይም የሚያከራዩቸው ማሽኖችም ማሽነሪዎችም ካሉ ያ የገዙትን እያከራዩ ገንዘቡ ለማን ነው የሚመጣው? ለባለቤቱ ነው የሚመጣው። ባለቤቱ እዛ ቦታ ቀጥሮ ለሚያሰራቸው ሰዎች ገንዘብ ይከፍላቸዋል። የለፉበትን የደከሙበትን ቀጥሮ ስለሚያሰራቸው ማለት ነው። አሁን ትርፍ የጋራ የሚኮነው ንግድ ላይ ሲኮን ነው። የሆነን ሰው እኔና አንተ ገንዘብ እናዋጣና አብረን እንስራ፣ ትርፍም ኪሳራም እንጋራለን እንባባላለን፣ ሸሪዓው ይቀበለዋል። አሊያም አንዳችን ገንዘብ የለንም፣ አንዳችን ግን አለን። እኔ ገንዘብ አወጣለሁ፣ አንተ ባለህ ብቃትና ችሎታ መነገድ፣ የሚሸጠውን እቃ ስለምታውቀው፣ ከየት እንደሚገዛ ስለምታውቅ፣ እንዴት አድርገህ አሳምነህ መሸጥ እንደምትችል ስለምታውቅ አንተ ስራበት በዚህ ገንዘብ። ከዚያ ከምናተርፈው ትርፍ ለአንተ ይህን ያክል ድርሻ፣ ለእኔ ይህን ያክል ድርሻ ይኖረኛል። ሙቃረዳ ወይም ቂራድ የምንለው ሙዓመላ ይሆናል። አንደኛው ገንዘብ አቅራቢ ነው። በድርጅት ደረጃ ሊሆን ይችላል፣ በግለሰብ ደረጃ ያቀርባል። ሌላኛው ደግሞ ሙያውንና ብቃቱን ተጠቅሞ ይሰራል። ይሄ ንግድ ሲሆን ነው። ከዚያ ባሻገር ግን አሁን ይሄ service ነው እየሰጠ ያለው ኪራይ። ግዢው ላይ በውክልና ማሽኑን ገዛልን። ከዚያ በኋላ ሲያከራየው በማከራየቱ እኔና እሱ የኪራይ ተጋሪ የሚል ሸርጥ አናስቀምጥም። ምክንያቱም ማሽኑ የኔ እንጂ የሱ አይደለም። በጋራ ገዝተነው ቢሆን ኖሮ ያንን ማሽን በምናከራይበት ሰዓት በጋራ እኩል እንካፈላለን የሚያስገኘውን ጥቅም። የሆነ ማሽን በ100,000 ብር ገዛነው፣ እሱ 20,000 ብር እኔ 80,000 ብር አዋጥተን ከገዛነው ያንን ማሽን 10,000 ብር ብናከራየው ለሱ 2,000 ብር ለእኔ 8,000 ብር ወስዳለሁ፣ እንደ ገንዘብ መጠን ማለት ነው። ያ የጋራ ንብረት ስለሆነ ስናከራየው የሚያመጣውን ጥቅም በገንዘባችን መጠን እዚያ ማሽን ላይ ባወጣነው ገንዘብ መጠን ተጠቃሚዎች እንሆናለን። ሌላም ቤትም ቢሆን እንደዛ ነው የምናደርገው። ይህ ግን ማሽኑ ወይም ሶላር አሁን ተብሎ የሚነገረው ነገር ገዝቼልሃለሁ ነው የሚለው ሰውየው።
አንተ ከገዛህልኝ የኔ ነው ማሽኑ ማለት ነው። የገዛህበትን ልሰጥህ እችላለሁ። አድክሜሃለሁ፣ ለፍተሃል፣ ወይ መጀመሪያ እስማማለሁ፣ ወይ መን የሽተሪ ሊ ከዛ ፈለሁ ከዛ ብዬ የጀዓላ የሚባለው ሙዓመላ አደርጋለሁ። እንዲህ አይነት ማሽን ፈልጎ ገዝቶ ያመጣልኝ ሰው ወይም ላቀረበልኝ ሰው ለሱ ይሄን ያክል አለው ብዬ የገባሁትን ቃል ሰጠዋለሁ። አበቃ። እዛ ላይ ማሽኑ የኔ ነው፣ እሱ የለፋበትን ድካሙን ተቀብሏል። ከዚያ በኋላ ግን የማከራየት ደግሞ ስራ ስንሰራ አሁንም ትልቅ ድርጅቶች ማሽነሪ የሚያከራዩ ሚክሰሮችን፣ ጄኔሬተሮችን፣ ሌላም ሌላም ማሽን የሚያከራዩ ድርጅቶች አሉ። መኪናዎችን፣ ባክሎደሮች የመሳሰሉት እነዚህ ሰራተኞች አሏቸው በደሞዝ የሚሰሩ። ሰው ይመጣል፣ ያግባባሉ፣ ይነጋገራሉ። ባለቤቱ ባስቀመጠላቸው ዋጋ ወይም ኪራይ ተመን መሰረት ያከራያሉ። እነሱ ደሞዛቸውን ነው እንጂ የሚከፍሉት የሚቀበሉት የኪራዩን ይሄን ያክል percent ለአንተ ይሄን ያክል percent ለእኔ የሚባል ነገር አይኖርም ማለት ነው። ስለዚህ ባልታወቀ ሙዓመላ ባልታወቀ ኡጅራ ምን ያህል እንደሚኖረው ባልተረጋገጠ ነገር በሰው ንብረት ላይ ማሽኑ ያንተ ነው ብሎ እንደገና እኔና አንተ ነን ሁለታችን የምንካፈለው የኡጅራውን የኪራዩን ገንዘብ ማለት አይሆንም። ይሄ አካሄድ አያስኬድም። ስለዚህ መሆን ያለበት ነገር መጀመሪያውኑ መሰለን ማሽኑ በዚህ ዋጋ ተገዝቷል፣ ይህን ያክል ብር አምጣና እገዛልሃለሁ ይላል። ማየት ውሸት ማጭበርበር ምን በሌለበት እወክለዋለሁ። መሰለን በዶላር ከሆነ የኦንላይን ግብይት በብዛት በሱ ስለሚሆን $500 ይህንን የሶላር እንትን ግዛልኝ ፈልጎ በዚያ ዋጋ ገዝቶ ያመጣል። 480 ቢገዛ $20 ይመልስልኛል። ቀጣይ ስራ ያረክልኝን መጀመሪያ ደሞዝ ተነጋግረን ይሄን ያክል ልሰጥህ ብዬ የተስማማሁትን እሰጠዋለሁ። ሁለተኛው step ደግሞ ምን ይሆናል? ይህንን የሚከራዩ ሰዎች ካሉ እየፈለክ አከራይልኝ፣ እኔ እወክለዋለሁ፣ እኔ ይሄን ያክል እሰጥሃለሁ፣ በወር ላስቀምጥለት እችላለሁ፣ ወይም ደግሞ ባከራየህ ቁጥር ይሄን ያክል እሰጥሃለሁ። ማሽኑ የሚከራየው አንዳንድ ሺህ ብር ቢሆን ለምሳሌ በአንድ ቀን 1,000 ብር የሚከፈልበት ማሽን ቢሆን ልክ ስታከራየው 1,000 ብር ስታከራይ እኔ 200 ብር እሰጥሃለሁ ብዬ ካልኩት ኡጅራውን አውቋል። አግባብቶ አሳምኖ ልክ ሲያከራይልኝ ከኔ 200 ብር እንደሚቀበል ያውቃል ማለት ነው። ሁለት ቀን ካከራየልኝ 400 ብር እንደሚቀበል ያውቃል። ወሀከዛ 10 ቀን ካከራየልኝ 2000 ብር ከኔ እንደሚወስድ ያውቃል። አውቆት ኡጅራውን አውቆት የሚያገኘውን አውቆት ውክልና በኢጃራ ስለሚቻል ማለት ነው። ደሞዝ ከፍለን ልንወክለው እንችላለን። መስለሐችን እየጠበቀ ዛሬ በየሱቁ ቅጥረኛ ሆነው የሚሰሩ ሰዎች በዚያ ነው የሚሰሩት። ያንን ጠብቀው የሚሄዱ ከሆነ ሸሪዓው ይሄን አካሄድ ይቀበለዋል። ከዚያ ውጪ የሆነው አካሄድ ግን አይሆንም ማለት ነው።
ስለዚህ አሁን ያልተፈቀደው አካሄድ የኦንላይኑ አካሄድ ሳይሆን አንደኛ ምርቶቹን አናያቸውም ነው ያለው ጠያቂው። ምርቶቹ መታየት አለባቸው፣ ሰውየው እጅ ውስጥ መግባት አለባቸው፣ ወይም ደግሞ ከገቡ በኋላ ወኪሉ እጅ ላይ መሆን አለባቸው። ከዛ በኋላ ደግሞ በሚከራዩት ነገሮች ላይ ደግሞ ዋና ኃላፊውም ማለቴ ባለገንዘቡም ባለንብረቱም የማወቅ ኃላፊነት ሊኖርበት ነው። ምክንያቱም ለሚያከራያቸው ነገሮች ያልተፈለገ ወይም ደግሞ ሸሪዓ ጋር የሚጋጩ ነገሮች ላይ እንዳይወድቅ ማለት ነው። ስለዚህ
አዎ ማወቅም አለበት። ዋጋ የሚወስነው በዚህን ያክል ይከራዩ የሚለው ምናልባት አንተ በምታየውና መስለሐ ባለው አንዳንዴ ድርድርም ሊኖር ስለሚችል ደህና ነው በምትለው ዋጋ አከራይልን ብዬ ልወክለው እችላለሁ፣ የኔ መስለሐ እየጠበቀ። ያ ሰው የሚገዛልኝ ሰውዬ እንደገዛልኝ ሁሉ ቀብድ እንዲያደርግ እንዲረከብ ውክልና እስከሰጠሁት ድረስ ቀብዱል ወኪል የቁሙ መቃመ አልማሊክ፣ በቃ ወኪሌ ከተረከበልኝ እኔ እንደተረከብኩት ነው የሚሆነው፣ ችግር የለም። ከዚያ በኋላ ሽጠው ብለውም አከራየው ብለውም ሌላ ስራ እንደገና እየሰጠሁት ነው የሚሆነው ማለት ነው። ከዚያ ባሻገር አሁን የተነሳው አዎ የገዛነው ነገር ሌላ ቦታ ላይ እንዳይውል ደግሞ ማወቅ መቻል አለብን። የምናናግራቸው ሰዎች እነማን ናቸው? ምን ላይ ሊያውሉት ይችላሉ? ወደ ሐራም ሸሪዓው የማይፈቅደው ነገር ላይ ሊያውሉት ይችላሉ። ኩፍራዊ ነገር ላይ ትብብር ባለበት መልኩ ሊሰሩበት ይችላሉ። ፈሳድ፣ መጥፎ ነገር ማስፋፊያ ሊጠቀሙት ይችላሉ። ይህንን የማጣራትና የማረጋገጥ ኃላፊነት ግዴታ ዋጅብ እኛ ላይ አለ። ብዙ ሰዎች የሚነገራቸውን ጥቅም እንጂ የሚያስቡት ይህን ነገር አያስቡትም። ማለት ምን ታገኛለህ የሚለውን ነው እነሱ የሚያሰሉለት። ከዚህ ተነስተህ እዚህ ጋር ትደርሳለህ ነው የሚሉት። ዛሬ ይህን ማሽን እንደዚህ እንደዚህ ብናደርግልህ አንተ ከአንተ የሚጠበቀው $200 ብቻ ወደ እኛ account መላክ ብቻ ነው ይሉታል። ትልካለህ፣ ከዛ ታያለህ በየወሩ ምን ያህል ደግሞ ገንዘብ እንደሚገባልህ። ብር ከሚቀመጥ እንደዚህ ብታደርግ ይሉታል። ሸሪዓ ይፍቀደው አይፍቀደው፣ ምን ላይ ናቸው፣ ምን ላይ ነው የሚያውሉት፣ ሰዎቹስ እነማን ናቸው፣ ከነጭራሹ ምን ማየት ማዕሉማትም ሳይኖረው አገኛለሁ ማለት ነው። Receipt ይላክለታል። ኢንተርኔት ላይ የምናየው ነገር ስለሆነ social media ላይ፣ ፌስቡክ ላይ ምናምን ላይ እከሌ ይሄው እንደዚህ እንደዚህ ውስጥ ቢዝነስ ገብቶ 50,000 ብር ወደ ሂሳቡ ገባለት ከነስሙ የ receipt ቷን ይልኩልናል፣ ያሰራጩታል። ሰው ይጓጓል። እንዴ እኔ ባንክ ውስጥ 100,000 ብር አስቀምጬ እዛው ሆኖ እንደውም እየከሰመን እንደ በረዶ እየሟሟ እንትን ከሚል ለምን እቺን ዶላር አድርጊያት ብር አስገብቼ ቢዝነስ ውስጥ ለምን አልቀላቀልም ይላል። እወቀው ሸሪዓ ምን ይላል፣ የሚፈቅደውና የማይፈቅደው የሚለውን ለይና በሚፈቅደው መልኩ ግባ፣ ምንም ችግር የለውም። በማይፈቅደው መልኩ ገባህ ግን አይቻልም። አሁን አንዳንዴ እንዲህ አይነት ጥያቄ ተነስቶ ስንመልስ የስልጣኔ ጠላቶች ወይም ደግሞ የቴክኖሎጂ ወይም የአዲሱ ዘመን ቢዝነስ እንቅፋቶች አድርገው ሁላ ሊያስቡን ይችላሉ። ነገሩ እንደዛ አይደለም። በየትኛውም ጊዜ በየትኛውም ሁኔታ ቅድሚያ የምንሰጠው የሸሪዓን ህግ ነው። የማይሻር ዘመን የማይለውጠው ህግ ስለሆነ ኢላ የውሚል ቂያማ ለሚመጣው ሰው የተቀመጠ ህግ ስለሆነ ከዘመኑ ጋር አንድ ላይ እያዋጀን አብረን ለመሄድ፣ ከዘመኑ ቴክኖሎጂ ጋር ከወቅቱ ጋር አብረን ለመሄድ ሸሪዓዊ ሁዱዱ መጀመሪያ ተጠብቆለት ያንን እያስጠበቅን ቴክኖሎጂዎችን እየተጠቀመን ብንሄድ ምንም ችግር የለም። ሸሪዓ ኋላ ቀር አይልህም። እየተጠቀምካቸው ግን ሸሪዓው በሚፈቅደው መልኩ መሄድህ ተፈላጊና መሰረታዊ ነገር ነው። ጥቅም ላይ ብቻ መንጠልጠል ሳይሆን ማለት ነው።
መልካም፣ ወደ ተከታዩ ጥያቄ ስናልፍ በ091463 መጨረሻው 31 የተላከልን ጥያቄ ነው። ስለ እስቲንጃ ነው የሚጠይቀን። እስቲንጃ ሳይኖረን መስጊድ ገብተን ኢዕቲካፍ መነየት ይቻላል ወይ ይላል።
እስቲንጃ አላደረግም ማለት ጦሃራ ላይ አይደለም ማለት ነው። ያው በሱ ውዱእ የለውም ማለት ነው። ያው
ጦሃራ ላይ አይደለም ሲባል
ጦሃራ ላይ አይደለም ማለት ያው ሙሉ ጦሃራ ላይ አይደለም። ምናልባት ነጃሳውን በማይነጃጀስበት መልኩ ራሱን ተጠንቅቆ ውዱእ ሊያደርግ ይችላል። ከዚያ በኋላ ግን ሙሉ ጦሃራ ላይ አይደለም። ያው አብዛኛው ሰው ይህችን መስአላ ላያውቃት ይችላል። ሰው እስቲንጃ ሳያደርግ ውዱእ ሊያደርግ ይችላል እንዴ ብለው ሁላ የሚሉ ሰዎች ይኖራሉ። አልሙሂም ከጠያቂው ግንዛቤ እንነሳና ውዱእ ባይኖረውም ኢዕቲካፍ ሊቀመጥ ይችላል የሚል ነገር አስቦ ግን እስቲንጃ እሳ ያኒ ሸና ምናልባት የሆነ የሚንጠባጠብ ነገር የሚቀር ነገር ካለ ሰውነቱ እንዳይነጃጀስ ሶፍት ነገር ጠቅሎ ወይ የሆነ ነገር አድርጎ ገብቶ መስጂድ ውስጥ ቢቀመጥ የኢዕቲካፍ አጅር ያገኛል ወይ የሚል አይነት ጥያቄ ነው። ያው እስቲንጃ አላደረገም ሲል እንደዛ ነው የምንረዳው ማለት ነው። ለኢዕቲካፍ ሸርጡ ሰዋብ ለማግኘት ሸርጡ أن يكون على طهارة፣ ጠሃራ ላይ መሆን ሸርጥ ነው። ዒባዳ ስለሆነ መስጂድ ውስጥ ገብቶ ሲቀመጥ የኢዕቲካፉን አጅር እንዲያገኝ إذا أحدث يخرج يتوضأ ويرجع፣ ውዱእ ሲፈታ ሄዶ ውዱኡን አድሶ መጥቶ ይቀመጣል። ይሄ ካሚል የሆነ ጣዓ ላይ እንዲሆን ካሚል የሆነ ሒሳብ እንዲያገኝ ያደርገዋል። ምንም እንኳን ምንም ነገር አያገኝም ማለት ባይሆንም ውዱእ ተበላሽቶበት ከተቀመጠ መስጂድ ውስጥ ከቆየ ምንም ነገር አያገኝም ማለት አይደለም። የሚያገኘው ነገር ይኖረዋል። ግን ሙሉ የኢዕቲካፍ አጅርን ታም በሆነ መልኩ ለማግኘት ሸርጡ أن يكون على طهارة። على طهارة ሲባል ምን ማለት ነው? ውዱእ ኖሮት ጁኑብ ሳይሆን ሰውነቱ ላይ ነጃሳን አስወግዶ ልክ ለሰላት በሚሆንበት መልኩ እንዴት ነው የሚሆነው? በዚያ ሀይአ ሆኖ መቀመጡ የተሟላ የኢዕቲካፍን ሰዋብና ካሚል የሆነን ዒባዳ እንዲያገኝ ያደርገዋል። ስለዚህ ለዚያ ነው ብዙ ጊዜ የምናየው ሰዎች መስጂድ ውስጥ ኢዕቲካፍ ነይተው إذا أحدثوا يخرجون يتوضؤون ويرجعون፣ ትልቅ ሰዎችን እናያለን።
መሻይኾችንም እናያለን። ውዱእ ከፈቱ አይቀመጡ፣ አይቆዩ መስጂድ ውስጥ። አንዳንድ ቦታዎችማ ሐታ ደርስ መሃል ላይ እንኳን ሆኖ፣ መጅሊሱ ዚክር ላይ እንኳን ሆኖ ውዱእ ከፈቱ ወጥቶ ሽንት ይዞት ላይሆን ይችላል፣ ግን ውዱእ ስለተበላሸበት ወጥቶ ውዱእ አድርጎ መጥቶ ይቀመጣል። ይሄ የተሟላውን ለማግኘት ይህ ነገር እንደ ቅድመ ሁኔታ ይቀመጣል። ያኒ ሚን አዳብ ልዕቲካፍ ውስጥ ያስገቡታል። በዚህ መልኩ ነው የሚሆነው ማለት ነው።
መርሐባ። ያው ጠሃራ ሲባል ምናልባት አንዳንድ ሰዎች ጠሃራ በውዱእ በቀጥታ ላይረዱ ይችላሉ።
እስቲንጃ ነው የሚያስቡት ብዙዎቹ።
እንደዛም ሊያስቡ ይችላሉ። ደግሞ እኔ በማውቀው ደግሞ ጠሃራ የለው፣ አንተ ጠሃራ የለህም ራቅ በል ሲባል ወይ ቆሽሻለሁ ወይም ሰውነትህ ላይ የሆነ ነጃሳ ነገር አለ ነው። ብቻ ይሄ ጠሃራ የሚለው ቀጥተኛ ትርጉሙ ፍቹ ውድእ መኖር ማለት ነው።
ውዱእ ያለው መሆን፣ ውዱእ ያለው መሆን።
በሉጋው በቋንቋዊ ፍቹ ግን እንዲሁ ከቆሻሻ ከነጃሳ ንጹህ መሆን ጠሃራ ነው ተብሎ።
ያኒ አጠሃረቱ ሉገተን ነዛፋ። ነዛፋ ሲባል እንዲያውም ሰፊ ነው። ሚን አልአድናስ አልሒስያ ወልማዕነዊያ ይላሉ። ከዛሂሩም ከማዕነዊ ከሆነውም እድፍ እና ጉድፍ መጥራት ጠሃራ ይሉታል። አብዛኛውን የሚያገለግለው ለዛሂረን ለሚታዩ ነገሮች፣ ቆሻሻ ሰውነት ላይ፣ ልብስ ላይ፣ ነጃሳም እንኳን ባይሆን እንኳን ሙስተቅደር ነገርም ሲሆን ለዚያ ይጠቅሱታል። ሸርዓን ግን ጠሃራ የሚለው ያው ውዱእን፣ ትጥበትን፣ ተየሙምን፣ ኢዛለቱን ነጃሳን፣ ነጃሳን ማስወገድን እነዚህን የጠቀለለ ነው። አንዳንዴ ደግሞ ጠበብ ብሎ ይመጣና ጠሃራ ሲባል ውዱእ በሚል ማዕናም ይጠቀሙታል። ኹሱሰን በሆነ በተለየ መልኩ ሲመጣ።
መርሐባ። ወደ ተከታዩ ጥያቄ ስናልፍ በ093670 መጨረሻው 59 የተላከልን ነው። አንድ ሰው አሁንስ አላህ አላዝንልን አለ ቢል ሁክሙ ምንድን ነው?
ይሄ ንግግር እንደ ሰውየው ግንዛቤና ፋህም ይታያል። ሰውየው ይህንን ባለበት ሰዓት ሚን ባቢል ኢዕቲራድ ዐለ ላህ፣ በአላህ ላይ ይሄ ተቃውሞ እንደማቅረብ፣ ልክ መንግስታት ላይ ሰው እንደሚያቀርቡት፣ ባለስልጣን ላይ እንደሚያቀርቡት ትችትና ወቀሳ አላህን ለመውቀስ ወይም ደግሞ ለመተቸት ከሆነ ይጎዳል። ምናልባት በዚያ ማዕና ሳይሆን እኛ ሓላችን ተበላሽቶ የአላህን ራሕመትን ማጣን፣ እንደው አሁንስ እንደው በጣም እንደው አስዋእ ሓል ላይ ሆነን እንደው ተበላሽተን አላህም አላዝንልን አለ። ያው ይሄ የአላህን ረሕመት እንዳናገኝ ያደረገን ወንጀላችን ነው፣ ሓላችን ነው፣ ሁኔታችን ነው በሚል ማዕና ወደዛ ካሰበውና ያንን አስቦ ከተናገረው ያው ተቃውሞ አለበት ወይም ወቀሳ፣ አላህን እየወቀሰ ነው ወይም አላህ ላይ ኢዕቲራድ እያደረገ ነው አንልም። ግን አንዳንዶች ቃሉን ሲጠቀሙት ከአፋቸው ሲወጣ ይሄ ሰውታቸውም ድምፃቸውም የአነጋገር ሁኔታቸውም ኢዕቲራድ በሚመስል መልኩ ሊያደርጉት ይችላሉ። እና እዛው ላይ የተገኘ ሰው፣ የሰማው ሰው ከሓሉ ከአነጋገር ሁኔታው ሊወስን ይችላል፣ ንያው የትኛው ሊሆን ይችላል የሚለውን። ሲያቁ ወይም ይሄ context የምንለው እየተነገረ ባለው ያለው ሁኔታ ወይም የመጅሊሱ ነባራዊ ሁኔታ እንደው ወንጀላችን በዝቶ፣ እንደው ሓላችን ተቀይሮ፣ እንደው ዙሪያችን ያለውም እንደዚህ ሆኖ እንደው አላህም አላዝንልን አለ ቢል ዛሂረን የሚያመለክተው ተቃውሞ እያቀረበ ሳይሆን በእኛ ምክንያት በወንጀላችን ምክንያት ረሕመትም ራቀን የሚል ነገር ስለሚሆን እንዲህ አይነቱ አይጎዳም። እንዲህ አይነቱ ችግር የለውም። አዎ፣ አላሁ ስብሓነሁ ወተዓላ إن الله لا يغير ما بقوم حتى يغيروا ما بأنفسهم ይላል። እና እነሱ ላይ ለእነሱ የሚያደርገውን ኒዕማ ውለታቸውን አላህ ከማድረግ አይቋረጥም። አላህ ያደርግላቸዋል። እነሱ ሓላቸው እስኪቀየር፣ እነሱ ሓላቸው ሲቀየርና መጥፎ ሰዎች የሆኑ ጊዜ ብዙ ነገር ይርቃቸዋል። የአላህ ረሕመት ይገደብባቸዋል፣ አያገኛቸውም። ያን ነገር ለመግለጽ ፈልጎ ይህንን ቃል ቢጠቀመው እንደ እምነት ጉዳት የለውም።
ግን እንደ አባባል የሚመከር ነገር ነው ማለት?
ያኔ ሁኔታው ነው የሚወስነው። እኛም እንዲሆነን አላህም አላዝንን አለ ቢል አሁን እንትን አንለው፣ መጥፎ ንግግር ነው ብለንም ናም የተሻሉ ብለን የምንላቸው ነገሮች አሉ። እንደ በወንጀላችን የአላህ ረሕመትም ተቋረጠብን ቢል መሰለኝ የተሻሉ አገላለጾች አሉ። ወደ ተሻለው ቢሄድ ተመራጭ ይሆናል።
መልካም እና የተከበራችሁ ተመልካቾቻችን፣ የተከታተላችሁ የምትገኙት ጠይቁ ፕሮግራማችንን ነው። የእናንተ ጥያቄዎችን እያስተናገድን እንገኛለን። ከአፍታ ቆይታ በኋላ ተመልሰን እንመጣና የቀሩ ጥያቄዎችን አብረን እንከታተላለን። ርቃችሁ አትሂዱ፣ ጠብቁን፣ እንመለሳለን ኢንሻአላህ። ተመልሰናል ተመልካቾቻችን፣ እየተከታተላችሁ የምትገኙ ጠይቁ መንፈሳዊ የተሰኘውን ፕሮግራማችንን ነው። የእናንተ ጥያቄ እያስተናገድን እንገኛለን። ከአፍታ ቆይታ በኋላ ነው የተመለስነው። የቀሩ ጥያቄዎቻችንን የእናንተን ጥያቄዎችን አሁን አብረን እንከታተላለን። በድጋሚ መልካም ቆይታ ይሆንላችሁ ኢንሻአላህ። ስለ ሑክም ይሄ አላህ አላዝንልን አለ ስለሚል ጥያቄ እያነሳን ነበረ ዶክተር። ከዚህ ጋር በተገናኘ አንዳንድ ሰዎች በሌላ አባባል የሚጠቀሙት አባባል አለ። ምንድን ነው? የሆነ ነገር ሲያጋጥማቸው ምን ነው አላህ ጨከንክብኝ የሚል ቃል የሚጠቀሙ አሉ። አንዳንዶች ደግሞ ያ ረቢ አትጨክንብን፣ መጨከን ቃሏ ይህን እንዴት ነው አሁን ይሄ እንደ ቀስድ ነው እንደ ፈህሙ ነው የሚወሰደው? እንዴት ነው?
ያው ቃሉ ተገቢ አይደለም መጠቀሙ። ይህንን ቃል አላሁ ስብሓነሁ ወተዓላ ራሱን የገለጸባቸው ሲፋቶች አሉ ቁርአን ላይ ሐዲስ ላይ የመጡ። የእነዚያን ቃላት ፍቺ ወይም አማርኛ ትርጉም ወደ ቋንቋችን አምጥተን መጠቀም እንችላለን። ያኒ መሰለን ሸዲዱል ዒቃብ እንደሆነ አላህ ነግሮናል። ኢነ አኽዘሁ አሊሙን ሸዲድ ብሎ አላህ ነግሮናል። ያኒ አያያዙ ብርቱ የሆነ፣ አኽዝ ሲባል ያ ቅጣቱን ነው። እነዚህን ቃላት ወደ አረብኛ ከአረብኛ ወደ ቋንቋችን እያመጣን ተርጉመን ብንጠቀምባቸው የተሻሉ ነው የሚሆኑት። አዳዲስ ቃላቶችን ሩበማ ከአላህ ሲፋት ጋር ማይስማሙ የሆኑ ወይም ያንን የማይገልጹ የሆኑ ቁሱር ያላቸው ያንን በትክክል መግለጽ የማይችሉ ነገሮችን መጠቀም ተገቢ አይደለም። ላሲየማ ፊ ሐቅ ላሂ ሱብሓነሁ ወተዓላ ስለ አላህ ስናወራ በጣም ጥንቁቆች ሆነን ነው የምናወራው። ኺጣብ ስናደርግ እኛ ጓደኛችንን አይደለም የምናወራው፣ ኻሊቁል ከውንን ስለ አላህ ነው። ስለዚህ የሆነ ኃላፊን፣ የሆነ መስኡልን፣ የሆነ ባለስልጣንን በምታናግርበት ሲጋ፣ በምታናግርበት ቃል፣ በምትመርጠው የአነጋገር ስልት አላህን አታናግርም። ደግሞ እንዲህ አይነት ቃል የሚባለው ጨከንክብኝ ምናምን የሚባለው አብዛኛው ጊዜ መራራት ሲገባው ማዘን ሲገባው ያንን ተቃራኒ ለሚያደርግ ሰው ነው። ማዘን ሲገባህ እንዴት ትጨክንብኛለህ? ሕክማ ለሌለው ወይም ደግሞ ላልተገለጠለት ወይም ስለኛ ሐል ላልገባው እኔ እኮ ሊታዘንልኝ እኮ የሚገባ ነኝ እኮ ለምን ትጨክንብኛለህ? እንደዚህ የሚባለው ለአላህ እንዲህ አይነቱን ቃል አንጠቀምም። ግን ዞሮ የሰዎቹ ፈህም ይታያል። ያው ቃላት ላይ አብዛኛው ሰው ከዒልም ማጠር ምክንያት አይመርጥም። ዝም ብሎ አፉ ላይ የመጣለትን ይለዋል። ቀስዱን ስናየው ምንድን ነው ከዚህ ንግግር ያሰበው ስንል በቃ ኢርሐምኒ ነው፣ ልመናና መለማመጥ እንደምንለው ተደሩዕ ተመስኩን እንደሚባለው ጌታዬ አንተ ካላዘንክልኝ ማን ያዝንልኛል? እንዲህ አይነት ያኔ አሉ። አሁን ዱዓ ላይ إن لم ترحمني يا رب فمن يرحمني፣ ጌታዬ አንተ ካላዘንክልኝ ማን ያዝንልኛል? ይሄ አታውቅም እያልን አይደለም፣ ግን የተደሩዕ መገለጫ ነው። እኛ ትንሽነታችንን የአላህ ራሕመት ሁሌም ከጃይ እንደሆነ የምንገልጽበት ነውና እንዲህ እንዲህ ያሉ የተሻሉ ቃላትን ከመምረጥ ይልቅ ወደዚያ መሄዱ አስፈላጊም አይደለም፣ ትክክልም አይደለም። ይሄ ጭካኔ የሚባለው ነገር ያለ ቦታው አንዳንዴ ሐኪም መሆን የሚገባው ሐኪም ሳይሆን ሲቀር በዚህ መልኩ ተሰሩፍ ማድረግ ሲገባው በሌላ መልኩ ተሰሩፍ ሲያደርግ፣ ለምሳሌ ማዘን ያለበት ቦታ ሲጨክን ለምን ትጨክናለህ ይባላል።
ወይ ደግሞ ጃኢር ሲሆን ወይ ዛሊም ሲሆን፣ አብዛኛው ከሊማ ጨካኝ ነው የሚባለው የሆነ ዙልም ያለው ነገር ሲሰራ ነው አይደለም? ሰውን ሲበድል ወይም ደግሞ አላግባብ የሱ ያልሆነን ነገር ሲያደርግ ወይም ሙፍሪጥ የሆነን ድንበር ያለፈን ቅጣት ሲጠቀም ለዚያ ነገር ተግባቢ ሳይሆን ወይም ለዛ ነገር የሚገባውን ሳይሆን ድንበር ያለፈን ነገር ሲያደርግ፣ ለምሳሌ የሆነ ነገሩን ከነካህበት መጥቶ በሳንጃ የሚወጋ ከሆነ ይሄ ምን አረመኔ ይባላል አይደል? ይሄ ጨካኝ ነው የሚባለው። ያኔ ለትንሽ ነገር ከባድ እርምጃ የሚወስድ እንዲህ አይነቱን ሕክማ የለሽነትን የሚገልጽና የሚያሳይ ነገር ስለሆነ ይሄ ጨካኝ ምናምን የሚለው ቃል አትጨክንብኝ ማለት እኮ ጨካኝ አትሁንብኝ ነው። ስለዚህ ራራልኝ የሚለውን ምናልባት አስበው ከሆነ ሌሎች ሌላ ጊዜ የሚጠቀሙትን ማዕና እንደው ረስተውት ሰው ጋር ሲሆን የሚጠቀሙትን ትርጉም ረስተውት ጌታዬ ራሕመትህን እንደው ራሕመትህን አትንፈገኝ አትጨክንብኝ ሲሉ ራሕመትህን አትንፈገኝ የሚል ማዕና ከተረዱ ምን ሐይሱ ለእዕቲቃድ ጉዳት የለውም። ግን ሁሌም መጀመሪያ እንዳሳሰብኩት ሁሌም አላህን ኺጣብ ስናደርግ ቃላት መርጠን መሆን አለበት። አፍደሉ ኸልቂላህ ሰይዱና ሙሐመድ ሰለላሁ ዐለይሂ ወሰለም ነቢይ ተደርገው ተልከው አላህ ካዘዛቸው እንክች ፍንክች ማይሉ ናቸው። ሁሌ ፊ ሹሁድ ናቸው። ልባቸው ላይ መኻፈቱላህ ሙራቀበቱላህ ሓዲር ነው። ላፍታ እንኳን ዞር ማይል ማይወገድ ማለት ነው። ያኒ አይናሁ ተናም ወቀልቡሁ ላ የናም። ነቢዩ እንደዛ ናቸው አይደል? አይናቸው እንጂ ልባቸው አይተኛም። የቂዝ ነው ልባቸው ዳኢም። ለዚያ ተኝተውም ውዱእ አይበላሽባቸው ነቢዩ ሰለላሁ ዐለይሂ ወሰለም። እና እንደዛ አይነት ሰው ሆነው ጣኢፍ ድረስ ሄደው ያን ድካም ጣኢፍ ሄዶ ያየው ሰው መንገዱ እንዴት አስቸጋሪ እንደሆነ ከመካ ወደ ጣኢፍ ሲኬድ በጣም ተራራማ ቦታ ነው።
እዛውም በመኪና ነው። አሁን
አዎ በመኪና። ይሄ ሀገራችን ላይ ያሉ ትልቅ ተራራዎች ሲወጡ እንዴት ነው? እንደዛ በጣም ከባድ ነው። እዛ ጣኢፍ ለመድረስ ያለው ርቀቱ 80 ምናምን ኪሎ ሜትር ነው። እዛ ድረስ ሄደው ነብዩ ዓለይሂ ሰላቱ ወሰላም ለፍተው ደክመው እባካችሁ ይህንን ዲን እንዳስፋፋ አግዙኝ፣ ከጎኔ ሆኑ፣ እናንተም እስልምናን ተቀበሉ ብለው ሲያናግሯቸው የጣኢፍ ሰዎች አላግጠውባቸው፣ አሹፈውባቸው፣ ተሳልቀውባቸው ከመለሷቸው በኋላ በዚያም አላበቁም። አግረው ዐለይሂ ሲብያነሁም ወመጃኒነሁም ህፃናቶችን እብዶችን ለቀውባቸው በድንጋይ እንዲወግሯቸው እየተከታተሉ እንዲደበደቧቸው አደረጉ። ረሱል ዓለይሂ ሰላቱ ወሰላም ያን ዓዛብ እየተቋቋሙ ዘይድ አብረዋቸው ነበሩ፣ እየተከላከሉላቸው እየደሙ ነቢዩ ሐታ እምተለአ ናዕሉሁ አው ሒዛኡሁ ቢደም ይላሉ። ሱብሓነላህ ጫማቸው ከላይ ከሳቸው የሚፈሰው ደም እስኪሞላ ድረስና የመለኩል ጂባል ከሰይዱና ጅብሪል ዓለይሂ ሰላም ጋር መጥተው إن شئت أطبقت عليهم الأخشبين እነዚህ ሁለት ጋራዎች አጣብቄ ጭፍልቅ አድርጌ ላጥፋልህ ከፈለክ ሲሏቸው እሳቸው ግን ምን ነበር ያሉት? አላህን ተደርዑ ሲያደርጉ يا رب إن لم يكن غضب علي غضبك علي فلا أبالي፣ يا رب ጌታዬ እንደው ይሄ የደረሰብኝ ነገር ያንተ ቅጣት አይሆንብኝ እንጂ ለአንተ ዲን ስል እየለፋው በሚገጥመኝ ነገር እኔ ምንም አይመስለኝም ያሉት ነቢዩ ሰለላሁ ዐለይሂ ወሰለም። እና እኛ ዛሬ እኮ ዱንያ እየተንገበገብን ነው። አልሳካ ስትለን እኮ ምነው ጨከነብኝ የሚለው አንዳንዱ ሰው ተነስቶ ለዱንያ እየሮጠ ለአኼራው ጉዳይ አይደለም እኮ ተራ ሰዎች ወንጀለኞች ሆነንና እንደዛ ሆነው በዚያ ሐል ላይ ሆነው اللهم إني أشكو إليك ضعف قوتي፣ ጌታዬ እኔ ወደ አንተ እንደው ሸክዋ ማቀርበው ደካማነቴን ነው፣ ጌታዬ እኔ ደካማ ነኝ እያሉ ነው ነቢዩ ዓለይሂ ሰላቱ ወሰላም ተደሩዕ ያደረጉት። إن لم يكن بك غضب علي فلا أبالي፣ ጌታዬ ያንተ ቁጣ አያገኘኝ እንጂ አያገኛቸውም እሳቸውን፣ ያንተ ቁጣ አያገኘኝ እንጂ ጌታዬ ቅጣትህ አያገኘኝ እንጂ فلا أبالي፣ በአንተ መንገድ ላይ በማደርገው በሚደርስብኝ ነገር ምንም አይመስለኝም፣ እቋቋመዋለሁ፣ እችለዋለሁ ያሉት እና እንዲህ ነቢያዊ የነቢዩ ዓለይሂ ሰላቱ ወሰላም የሳቸው ጥሩ ጥሩ ንግግሮችን መሸቃ ሲገጥመን ነገሮች ዳኢቃ ውስጥ ስንገባ ያን ያን ወስደን ማለት ነው እንጂ ከራሳችን እያመጣን የሆነን ሰውዬ ይሁን ባለስልጣን እንደምናዋራ አይነት ቃላትን መጠቀም ተገቢ አይደለም። እኔ ከዚህም ያለፈ ንግግር የሚናገሩ አሉ። የማይገባ ስለ አላህ አልፈው ሌላም ቃል የሚጠቀሙ አሉ። ይሄ ተገቢ አይደለም። አንዳንዱ እምነቱን እስከ ማሳጣት የሚያደርስ ስለሆነ ማለት ነው። አላህ ይጠብቀን።
መርሐባ። ወደ ተከታዩ ጥያቄ ስናልፍ በ090466 መጨረሻው 78 የመጣልን ጥያቄ ነው። Masturbation ን በተመለከተ ብዙ ዑለማ ሐራም ለማለት የወሰዱት ቁርአን ላይ የተጠቀሰው ከሚስቶቻቸውና ከባሪያዎቻቸው ውጪ ሐራም ነው የሚለው ነው። ግን ይሄ ደግሞ ለግንኙነት እንጂ masturbation የሚያስቀጣ ነገር አይደለም የሚሉ ዑለሞች አሉ ሲባል ሰምቼ ነው። ለምሳሌ የኢብኑ አባስ ደረሳ፣ እንዲሁም ደግሞ ጃዕፈር ቢን ዘይድ፣ ዑመር ኢብኑ ዲናር፣ ሌላ ደግሞ ኢማም አሸውካኒ። ይሄ ነገር ብታብራሩልኝ እውነት ነው ወይ?
ያው በእንግሊዝኛ ቃሉ masturbation የተባለው ወደ አማርኛ ትርጉሙ ስንመጣ ራስን በራስ ማርካት የሚባለው ወይም የራስን ስሜት ማፍሰስ፣ ይሄ ሐራም ነው፣ ክልክል ነው። ሳቢት በሆነ በትክክለኛ በሆነ በተረጋገጡ ኢስናዶች ከትክክለኛ ምንጮች አንዳንድም ቢሆኑ አይ እነንትና እንኳን ይቻላል፣ ይሄኛው ይችኛዋ አያ ይህንን አይመለከትም አሉ የሚል የተረጋገጠ የለም። ሒካያዎች ያው ኪታብን የሚፈትሽ ሰው፣ ዑለማዎች ላይ የሚቀራ ሰው፣ ሙጣላዓ የሚያደርግ ሰው ብዙ ነገር ሊያይ ይችላል። ነገር ግን ለይሰ ኩሉ ማ ዩርዋ ሰሒሐን፣ የሚዘገበው የተወራ ሁሉ የሆነ ኪታብ ላይ ያገኘነው ሁሉ ትክክል ነው ማለት አይደለም። ማ ዩቃል ወማ ላ ዩቃል እንዲህ አይነት ነገር አለ። አንዳንዶች ገራኢብን ፈልፍሎ ማውጣትና ለሰው ማቅረብ ዒልም የሚመስላቸው ሰዎች አሉ። ማለት እከሌማ እንዴ ሰው ሁሉ ስለዚህ ነበር የሚያወራው እኮ፣ እኛ እኮ ይሄን እኮ ሰምተነው አናውቅም እኮ አሁን እንደዚህ የሚል ነገር ይኸው እንትና አመጣልን። ዩሽዒሩ አነሁ አዕለሙ ሚን ገይሪሂ፣ ከሌላው የበለጠ እነዚህ ነገሮች ላይ የሚያውቅ እያስመስል ራሱን ለማሳየት የሚሞክር ብዙ አለ።
አብዛኛዎቹ የሄዱበትን ትቶ
አብዛኛዎቹ እንዳላወቁት እነዛ ማያውቁትን እሱ አውቆ እንዳሳየው አድርጎ ለማሳየት የሚሞክር አለ። እና ዑለሞቹ ጀዛሁሙላሁ ዐና ኸይረን ስንቱን ተፋሲል እያወቁት ነው ሁላሳውና ጭማቂውን ትክክለኛውንና መሆን አለበት የሚሉትን እየጨመቁ ሙኽተሰራትን አጠር አጠር ያሉ ኪታቦችን እያዘጋጁ የሚሰጡት። ይሄ ሙኽተሰር ተብሎ ሙኽተሰር ስንል የግድ ሙኽተሰር ሼክ ዓብዲላህ አልሀረሪ ብቻ አይደለም። ሙኽተሰራት የሚባሉ ብዙ ናቸው። ብዙ ኪታቦች አሉ አጠር አጠር ተደርገው የተዘጋጁ። እና እነዚህ ሙኽተሰራቶች አጠር ተደርገው የሚዘጋጁ ኪታቦች ላይ የዒልም ጭማቂ ነው ያለው። እና ሰዎች ወቂለ ወቂለ የሚለውን ነገር እያዩ አንዳንድ ቦታ ዒልም የጨመሩ ይመስላቸውና ሁሉም ቂለ ተብሎ የሚቀርብ ሁሉ እንዲህም ተብሏል እኮ እንዲህም ያለ አለ የሚባለው ምን ያህል ነው የተረጋገጠው፣ ይሄ እርግጥ መሆኑ ምን ያህል ነው የሚለውና ሳያጠኑ ቸኩለው ገራኢብን ለማውራት የሚቸኩሉ ሰዎች አሉና እነዚህ ተቀባይነት የላቸውም። ከመሰረቱ መጨረሻ ላይ ከጠቀሰው አልኢማም ሸውካኒ ብሏል። ይሄ ሸውካኒ በዒልም ሚዛን ከአህሉ ሱነት ወልጀማዓ ሳይሆን ከሺዓ ዘይድያ ውስጥ የነበረ ሰው ነው። ለአህሉ ሱነት ወልጀማዓ ማስረጃ ሆኖ የሚቀርብም አይደለም። አንድ ሌሎች ደግሞ ስለሱ አሁን ብዙ ባናሰፋውም ግን ጧማትና ብዙ ሙህሊካት ነገሮች ኪታቡ ላይም ያለ አለ። ግን የሺዓ ዘይድያዎች የዘይድያ የሚባል ፊርቃ ከሺዓ አንጃዎች መካከል አንዱ አቅረብ ሊአህሊ ሱና የሆኑ ናቸው። እንደ ኢስናይ ዓሸርያ፣ ኢማምያ ምናምን እንደሚባሉት ሩቆች አይደሉም እና ቀረብ ያሉ ስለሆኑ አንዳንዶች አይለዩትም። ሐታ ሺዒይነቱን ራሱ አያውቁትም። ለምንድን ነው ሲባል ካነ የሽረሕ ኩቱበን ሊአህሊ ሱና፣ አንዳንድ የአህሉ ሱና ዑለማዎች ኪታቦችና ሸርሕ አድርጓል ሸውካኒ እና ብዙ ضላላት አሉበትና ይሄ ጥንቃቄ እንዲወሰድ ነው።
ኢማም ብለን የምንገልጸው
በኢማምነት የሚገለጽም አይደለም። ኢማሙ አይሽ ኢማሙ ሺዓ ለማለት ኢማሙ ዘይድያ ለማለት ከሆነ ኢማማቸው ይሁን ይነሱ፣ ሁሉም ከኢማሙ ጋር ይቀሰቀሳል። ኢማሙ አህሊ ሱና ግን አይደለም። አልሙሂም እችን በዚሁ ተንቢህ ለማድረግ ያክል ነው። እነንትና እነንትና ተብሏል የሚባሉ ብዙ ኪታቦች ላይ እንደዚህ የሚገኙ ወሩያ ዐን ፉላን ወሩያ ዐን ትልሚዝ ኢብኒ ዓባስ እንዲህ እየተባሉ ሰነዱን ፈትሸን ልንደርስበት ስንል ግን ተቋርጦ የምናገኘው እዛ ጋር ሳይደርስ ገና ከሩቁ ተበጥሶ እንዳላለው የሚያረጋግጡ ብዙ ነገሮች ያሉበት ስለሆነ ራስን በራስ ማርካት ወይም ስሜትን በራስ ማፍሰስ የሚባለውን ነገር ወይም በአረብኛ ኢስቲምና የሚባለው ነገር ለወንድም ለሴትም ሐራም ነው። አያው ከዚያ ውጭ ያለውን በጠቅላላ ከልክሎታል። ደግሞ ነስ ነው ዑለማዎች ግልጽ የተቀመጠ ነገር ስለሆነ ያኒ ወለዚነ ሁም ሊፉሩጅህም ሓፊዙን ኢላ ዐላ አዝዋጅህም አው ማ መለከት አይማኑሁም ፈኢነሁም ገይሩ መሉሚን ፈመን ኢብተጋ ወራአ ዛሊከ ፈኡላኢከ ሁሙል ዓዱን። በቃ እነዚያ የራሳቸውን ሰውነታቸውን ሀፍረተ ገላቸውን ወይም ብልታቸውን የሚጠብቁ ናቸው። ሙእሚኖች እነዚያ ናቸው የአላህ ታዛዥ ባሪያዎች። ኢላ ዐላ አዝዋጅህም ለባለቤቶቻቸው እንጂ፣ አው ማ መለከት አይማኑሁም ወንዶቹ ለቀኝ እጆቻቸው ለመለኳቸው ሲባል ያኔ ሚልኩል የሚን ተብሎ ይገለጻል እንጂ እሱ የግድ በተለምዶ ሰው በቀኝ እጁ ስለሚመልክ ነው። ከፍሎ የራሱ ሚልክ የሚያደርገውን ነገር በቀኙ ስለሚይዝ ነው። እጀ ቆራጣም ሆኖ ባሪያ ልትኖረው ትችላለች፣ ችግር የለውም። የሚፈለገው የራሱ ንብረት የሆነችዋ ሊጠቃቀምባት እስቲምታዕ ሊያደርግባት የምትፈቀድለት ጃሪያው የሱ ባሪያ ሴት ባሪያ እሷም ጋር ግንኙነት ማድረግ ይፈቀድለታል። በሚልኩል የሚን ይባላል። ያው ብዙ ጊዜ አንዳንዶች ጥያቄ ያነሳሉ። እንዲህ ከባሪያው ጋር መገናኘት ይችላል እንዴ ሳያገባት የሚሉት ነገር አላቸው። ማግባት አንድ ግንኙነት እንዲያደርግ የሚፈቀድለት መስመር ነው። ሁለተኛው ደግሞ ሚልኩል የሚን የሚባል አላህ የፈቀደው ነው። የምትሸጥና የምትለወጥ የሆነች ባሪያን ነው። ግን የራሱ ንብረት ያደረጋት ጊዜ በሱ በንብረትነቱ ምክንያት ሐላል ሆነችለት ማለት ነው። ይሄ ደግሞ ሁለተኛው ሐላል ማድረጊያ መንገድ ነው አላህ የፈቀደው። አው ማ መለከት አይማኑሁም በአሁን ሰዓት የለም። አንዳንዶች ሁክም የሚያደነጋግሩ አሉ። አረብ ሀገርም ተቀምጠው ወልዒያዙ ቢላህ በግልም ጥያቄዎች የመጡልኝ ምናልባት ለአድሪ አሱና ላይ ቀርበው ይሆን አይሆን ባላስታውስም አረብ ሀገር ለስራ የሚሄዱ እህቶች እዚያ አሰሪዎቻቸው አንቺ እኮ የኔ ነሽና እችላለሁ ከአንቺ ጋር መገናኘት ያሏቸው አሉ። ወልዒያዙ ቢላህ ሸሽተው የወጡ አሉ። አላሁ አለም ነው እንዲህ ብለው የሚገቡም ይኖራሉ፣ አይታወቅም። እንዲህ ደግሞ ያልጠየቁ ደግሞ እና ያ አይደለም፣ ይሄ ቅጥር ነው፣ የቅጥር ውል ነው። የአመት ኮንትራት ካላት ሰርታ ስትጨርስ የምትሄድበት እንጂ የእሱ ሚልክና ንብረት አይደለችም። እኛ የምናወራው የራስ ንብረት የሆነች በድሮ ጊዜ ባሪያ የሚሸጥ የሚለወጥበት ጊዜ ማለት ነው። አልሙሂም እነሱ ባለቤቶቻቸው በኒካህ የገቧቸው ሚስቶች እንዲሁም ደግሞ የሚልኩል የሚን በገንዘባቸው ወይም በውርስም አግኝተዋቸው የራሳቸው ሚልክ ያደረጓቸው ወይም በገኒማ ክፍፍል ላይ የደረሷቸው ሊሆኑ ይችላሉ። ወይም ንብረታቸው የሆኑ ባሪያዎቻቸው ሲቀሩ እነሱ በዚህ ላይ አይወቀሱም። ከባለቤቱ ጋር ግንኙነት ቢያደርግ ከሴት ባሪያው ጋር ባሪያን ያልነው እኛ ኻዲማ በቅጥር ምሰራ ምናምን አላልንም። በሚያደርገው ግንኙነት አይወቀስም። ከዚያ ውጭ ያለውን የፈለገሳ ከዚያ ውጭ ያለው ሲባል ራሱን በራሱ ማርካትንም ይጨምራል። በሌላ ሰው እጅ ከሁለቱ ሌላ ባለ ሰው እጅ ስሜቱን ማርካትን ይጨምራል። ዝሙት ማድረግን ይጨምራል። ሊዋጥ ማድረግን ይጨምራል። እነዚህ በጠቅላላ ፈኡላኢከ ሁሙል ዓዱን፣ እነዚህ እንግዲህ ድንበር ኃላፊዎች የአላህ ቅጣት የሚገባቸው ሰዎች ናቸው። ስለዚህ አያው እነዚህን ሁሉ አውጥቷልና አይ ስለ ዚና እንጂ ስለዚህ አይናገር የሚለው ትክክል አይደለም።
መልካም። ምናልባት ዶክተር ይሄ ባሪያ ስትሉ አሁን ላይ ወይም ደግሞ እንደ ኢትዮጵያ አተረጓጎም ባሪያ የሚለው ፍች ምንድነው? ባሪያ መፈንገል የሚባል ነገር ነበረ በቅርብ ጊዜ ምናልባት አጼዎቹ ወቅት ማለት ነው። ምንም የሌለውን ምንም ያልተፈጠረውን የሆነ ቦታ ሂደው አስጠፍተው ወይም ደግሞ ይዘው ከዛ ወደ ሌላ አቅጣጫ ይወስዷቸውና ይሸጧቸዋል። እነዚህ በሀገራችን context ወይም ደግሞ በሀገራችን ሁኔታ ባሪያ ተብለው ይሸጣሉ። እና ከባርነታቸው በላይ ደግሞ እንደዚህ አይነት እንዴት ይሰራባቸዋል የሚል መቼም በርካታ ሰው ነው እየተከታተለ ያለውና ምን ለማለት ነው ባሪያ ሲባል አገልጋይ ሲባል ምንድን ነው? እነዚህን ሁሉ ያካትታል? ምንም ከምንም የሌሉበትን ሁሉ ያካትታል ወይ?
ባሪያ አንድ ሰው ወደ ባርነት ሊመጣ የሚችለው ያው በጂሃድ በነበረበት ጊዜ ሙስሊሞች ኩፋሮች ላይ ዘመቻ ይዘምታሉ፣ ወይም ኩፋሮችም ሊመጡ ይችላሉ፣ ሙስሊሞች ላይ ሊዘምቱ ይችላሉ። ከሙስሊሞች ጋር ውጊያ ይደረጋል። በዚያ ጦርነት ላይ የሚማረኩ ሰዎች ሸሪዓው ፈቅዷል። ወንዶቹን ያኔ ወይ በሞት ቅጣት እንዲቀጡ አሊያም ደግሞ መስለሐው ደግሞ የሚጠቅም ከሆነ ደግሞ ገንዘብ እንዲከፍሉና ነፃ እንዲወጡ ለሙስሊሙ ገንዘብ ማግኘቱ አስፈላጊ የሚሆንበት ሰዓት ላይ ካለ ፊዳ ይባላል። ወይም ደግሞ እስቲርቃቅ እንዲደረጉ ባሪያዎች እንዲደረጉ ይደረጋሉ። ከዛ ውስጥ ዘራሪዎች ሴቶች በባርነት ሊያዙ ይችላሉ። ያ በሚደረግበት ሰዓት ባርነት የሚባለው ነገር ያኔ ይመጣል። ያቺ ሴት ወይም ያ ወንድም ባሪያም ሊሆን ስለሚችል ከጊዜ በኋላ እስልምና ሊቀበል ይችላል፣ ሙስሊም ሊሆን ይችላል። ያው የባርነቱ በዚያ በምርኮኝነቱ ምክንያት የመጣ ነገር ስለሚሆን በባርነት ሁክም ላይ ይሆናል። ሐታ ዩሐረር የሆነ ሰው መጥቶ ነፃ እስኪያወጣው ድረስ ገዝቶ ነፃ ሊያወጣው ይችላል። ወይ ባለ ንብረቱ ለሱ እሱ እጅ የገባው ሰውዬ ራሱ ነፃ አውጥቼሃለሁ ሊለው ይችላል። በዚህ መልኩ ነው እንጂ استرقاق الحر حرام من الكبائر። ያው ዝም ብሎ አንድ ጉልበተኛ ሄዶ የሆነ ቦታ ላይ ገብቶ መሳሪያ ስላለው ብቻ አንድ ላይ ዘመቱና ሄደው የተወሰኑ ሴት ልጆችን ወይም ህፃናትን ይዘው መጥተው ባሪያ ነው ብለው ቢሸጧቸው እነዚህ አሕራር ናቸው። ሑር የሆነን ሰው፣ ነፃ የሆነን ሰው፣ ጉልበት ስላለው ብቻ የሆነ ሰው ወይም ጀማዓ ስላለው ብቻ ሄዶ እነሱን አግቶ አምጥቶ አቆይቶ አንዳንዱ ይጠባብሷቸዋል፣ ሸክላቸውን ይቀያይሯቸዋል፣ ፊታቸው ላይ ጠባሳ ያወጡባቸዋል። ከዚያ የሆነ ቦታ እያሰቃዩ ያቆዩቸውና ደህና መልክ የነበራቸው ሁላ በቃ ይሄ ወደ ባርነት ሸክል ወይ ደግሞ እንደዛ አይነት ነገር እንዲኖርባቸው አድርገው አምጥተው ይሸጧቸዋል። ይሄ ወልዒያዙ ቢላሂ ተዓላ ከቢረቱ ሚነል ከባኢር፣ ሑርን እንደዛ አድርጎ ማድረግ ማለት ነው። ለዚያ ነው እነዚያ ሰይዱና ዩሱፍን ዓለይሂ ሰላም ባሪያ ናቸው ብለው የሸጧቸው ሰዎች ከቢራ ሰርተዋል፣ ከባድ ወንጀል ሰርተዋል የሚባለው አንድም በዚያ ነው። ሑር የሆነን ሑር የሑር ልጅ የሆነን ባሪያ ነው ብሎ አሳልፎ እንደገና መሸጥ ማለት ነው። ስለዚህ በዚህ መልኩ አይደለም ባርነት። ምናልባት ሀገራችን ላይ በተለያየ መልኩ ያው ባሪያ የሚባለው ነገር ቤተሰቦቻችን እናት አባቶችም ይናገራሉ። እኔ የማውቃት ባሪያ እነ እንትና ጋር ነበረች እንዲህ እንዲህ እያሉ የሚነግሩን አለ። ያው አንዳንዱ ሙስሊሞች ከኩፋሮች ጋር ባደረጓቸው ጦርነቶችም ላይ ሊሆን ይችላል። ሌሎቹ ግን ሸሪዓው በማይፈቅደው መልኩ ባርነት ባሪያ በማይሆኑበት መልኩ የተደረጉም አሉ። ያኛውን አንቀበለውም፣ ይሄኛው ግን ሸሪዓዊ እስካጸደቀው ድረስ ግን ይሆናል።
እነዚህ ያው የባርነት ሁክም የተሰጠባቸው ያው እስልምናን ሊያጠፉ ሙስሊሞችን ሆነ ብለው ተዘጋጅተው ሊገሉ በቤተሰብም ደረጃ መቼም ዝግጅትም ስላለ በዚህ ምክንያት የሚመጣባቸው የሚጫንባቸው ነገር ነው። መርሐባ። እንግዲህ ዶክተር ለዛሬ የነበሩን ጥያቄዎች እነዚህን ይመስሉ ነበረ። ከሰዓት አንጻር ነው። ኢንሻአላህ ለቀጣይ ሌሎችን እናስተናግዳለን። ለሰጣችሁን ማብራሪያ ባረከላሁ። መልካም ውድና የተከበራችሁ ተመልካቾቻችን እየተከታተላችሁ የነበራችሁ ጠይቁ ፕሮግራማችንን ነበረ። እንደተመለከታችሁት የእናንተን ጥያቄ በዚህ መልኩ አስተናግደናል። ይሄ ፕሮግራማችን ሁሌም ጁምዓ ምሽት 3 ሰዓት እንዲሁም ደግሞ እሑድ ቀን 7 ሰዓት ላይ ወደ እናንተ የሚተላለፍ ሲሆን በተመረጡ ቀናት ውስጥ screen ላይ እንደምትመለከቱት እነዚህ ሁለት ፕሮግራሞች ይደገማሉ። በተለመዱ የስልክ አድራሻዎቻችን በኩል ጥያቄዎችን አሰናድታችሁ ብትልኩልን በዚህ መልኩ የምናስተናግድ ይሆናል። እኛ ከወዲሁ እንሰናበታለን። ሌሎች ያሱና ፕሮግራሞች ይቀጥላሉ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።